የአፍሪካ መሪዎች አህጉራዊና ወቅታዊ ጉዳዮችን የሚመክሩበት ጣና ፎረም በባህር ዳር በየዓመቱ ይካሄዳል። ዘንድሮም 10ኛው የጣና ፎረም ጉባኤ በባህር ዳር ሊካሄድ ቀናቶች ቀርተውታል። የባህር ዳር ከተማ ወጣቶች እንዲሁም ነዋሪዎች የከተማዋ ጽዳት ላይ በመሳተፍ እንዲሁም ደግሞ የሰላምና ደህንነት ጉዳዮች ላይ በመስራት ላይ ይገኛሉ።
ለከተማ ውበት ሲነሳ ሁሉም ሰው በአንድ ድምፅ ባህር ዳር ባህር ዳር ይላል።
እቺ ከተማ ብዙ እንትኖችን ወርክሾፖችን ማዘጋጀት የምትችል ከተማ ነች። ስለዚህ እንግዶች ይመጣሉ ሰሞኑን። አንደኛ welcoming service አዘጋጅተን እንኳን ደህና መጣችሁ ለማለት ነው። ሁለተኛ ደግሞ አንዳንድ ጽዱ ነች እንደምታዩት፣ ነገር ግን ላስቲኮችን walk እያደረግን walk and pick ወይም እንጓዝና እናጽዳ የሚል መርሃ ግብር አጽድተን መልእክትም አስተላልፈን welcoming አድርገን እንለያይ በሚል ሀሳብ ተነስቶ ነው ዛሬ እዚህ የተገናኘነው። መንግስትም የከተማ ወጣትም ማህበረሰቡም በጋራ ለጣና ፎረም ዝግጁ ነን የሚል መልእክት ለማስተላለፍ ነው።
የተለያዩ ዲፕሎማቶች ይመጣሉ። ስለዚህ ከተማችን ያንን ስብሰባ ተንተርሰን ውብና ጽዱ መሆኗን እንዲታይ ነው። ስብሰባ ሲኖር ብቻ ሳይሆን በሌላም ቀን ማጽዳት እንዳለብን፣ ከተማዋ መጽዳት እንዳለብን እናምናለን። ነገር ግን እንዲህ አይነት ፕሮግራሞች ሲመጡ ደግሞ ያው ያሉ ጉድለቶችን ሞልተን የሚጸዱ ጽዳቶችን ወጣቱን አስተባብረን አጽድተን የተሻለ ከተማ እንዳለን ለማሳየት ነው። ባህር ዳር በጽዳት በውበት ነው የምትለየው።
ጣና ፎረም ሲካሄድ ለባህር ዳር ትልቅ ትርጉም አለው። ስለዚህም ይህንን መሰረት አድርጎ ከተማ አስተዳደሩም ሆነ ነጋዴው ማህበረሰብ፣ ሆቴሎች፣ ወጣቶች፣ የጸጥታው ዘርፍ ሁሉም እንግዶቹን በፍቅር ተቀብሎ በፍቅር አስተናግዶ ለመሸኘት እጅግ በጣም በጉጉት እየጠበቅናቸው ነው ያለ ነው።
በሆቴልና ቱሪዝም እንዲሁም ደግሞ በጽዳትና ውበትና በጸጥታ በኩል ሰፊ ዝግጅት አድርጌያለሁ የሚለው የባህር ዳር ከተማ አስተዳደር ደግሞ የማህበረሰቡና ወጣቶች ጋር በመቀናጀት ዝግጅቶችን ስለማጠናቀቁ ከንቲባው ዶክተር ድረስ ሳህሉ ይገልጻሉ።
ገጽታችንን የምናስተዋውቅበት፣ አካባቢያችን ሰላም መሆኑን የምናሳይበትም ትልቅ መድረክ ስለሆነ፣ ምንም እንኳ አሁንም ከተማችን ፍጹም ሰላም ብትሆንም የበለጠ ደግሞ ልንሰራ የ security መዋቅሩ በደንብ ተደራጅቶ እየሰራ ነው ያለ። እንደምታዩ ከተማዋን ለማስዋብ ወጣቶች ተደራጅተው፣ ነዋሪው aware ሆኖ እስከታች ድረስ ሁሉም ሰፈር ላይ ሰፊ የሆነ የጽዳት ዘመቻ አለ። ከዛ ውጭ የአካባቢን ማስዋብ ራሱን ችሎ እየተሰራ ነው ያለው። እንግዶቻችን መጥተው በሰላም የሚፈልጉትን የሚጎበኙት ቦታ በቀላሉ እንዲያገኙ ለማድረግ የመረጃ ስርዓት ተዘርግቶላቸዋል። የሚጎበኙ ቦታዎች ተመርጠውላቸዋል። በቀንም ሆነ በምሽት በከተማ ውስጥ በሚዘዋወሩበት፣ የባህል ምሽት በሚሄዱበት ጊዜ ያለምንም ችግር እንዲስተናገዱ አስቀድመን ስራዎችን በሙሉ አጠናቀናል። አሁን ቀረ የሚባል ነገር የለም። ሁሉም
የጣና ፎረም በአፍሪካ የጸጥታ፣ የንግድ ትስስር፣ የኢኮኖሚ ብሎም የቀጠናዊ ጉዳዮች፣ የተፈጥሮ ሀብት አጠቃቀም ላይ አስመልክቶ በርካታ ጉባኤዎች ከዚህ ቀደም ተካሂደዋል። በዘንድሮ ጉባኤም 10ኛው በባህር ዳር ሲካሄድ ከ250 በላይ የአፍሪካ መሪዎች፣ ዲፕሎማቶችና ጋዜጠኞች እንደሚገኙ ይጠበቃል። ለኢቲቪ ራሄል ፍሬው፣ ባህር ዳር።